እና የፌስቡክ account ታውቁኛላችሁ። ከአሁን በፊት ያው more ወደ ጽሁፍ ነው የማደላው። በሙዚቃዎች ታውቁኝ ይሆናል። ነገር ግን በአመዛኙ ስሜት ምንድን ነው ካላችሁ ጽሁፍ ላይ ነው የማመዝነው። በሙዚቃ ደረጃ አንድ ሶስት አራት አካባቢ ሙዚቃዎች single ኦች ሰርቻለሁ። አልቀርም።
አልቀርም ጨለማው ቢያስፈራም አልቀርም፣ አልቀርም ጫካው ቢያስቸግርም አልቀርም ሳላይ ሳላድርም፣ አልቀርም ድካሙ በርትቶን አልቀርም፣ አልቀርም እግሬም ቢያዝልም አልቀርም ሳላይ ሳላድርም።
ታረቁ ይሉናል።
በሮቻችን ታርደው ፈርጠው እንደምቧይ፣ ቤታችን ተቃጥሎ ቁመን አመድ ላይ፣ እህት ወንድም አልቆ ጠፍቶ የሚያወያይ፣ ታረቁ ይሉናል ይህ እርቅ ነው ወይ? ታረቁ ይሉናል ይህ እርቅ ነው ወይ?
ታርቀናል ወይ?
አንቺ ጥሩ አስመሳይ ዳኛ ወዳጅሽ፣ ምስክሩ አባትሽ ሸንጎው ከደጀሽ፣ እኔን በዳይ አርገው ኮንነው በሩቁ እሳት ባመድ አስረው አልቋላሉኝ እርቁ። ታርቀናል እቴ ታርቀናል፣ ታርቀናል ሸጌ ታርቀናል፣ ታርቀናል እውነት ታርቀናል፣ ታርቀናል ቂም ፈትተናል።
አመመኝ።
አመመኝ ኧረ እኔስ አመመኝ፣ አመመኝ ዘንድሮስ አመመኝ፣ ያክመኛል ያልኩት ፍቅሯ እያደከመኝ አመመኝ አመመኝ ኧረ እኔስ አመመኝ፣ አመመኝ ዘንድሮስ አመመኝ፣ ያክመኛል ያልኩት ፍቅሯ እያደከመኝ አመመኝ።
በመጽሐፍ ደረጃ አንድ ያልቆሸሹ ልቦች የሚል የህፃናት መጽሐፍ እና ከደራሲ ገጣሚ ኤልሳቤት ጌታቸው ማለትም ከትዳር አጋሬ ጋር በጋራ በጥምረት በመሆን ደግሞ ነውጠኛ ለውጠኞች የሚል የግጥም መድብል ለአንባቢዎች አድርሻለሁ። በመድረክ ስራዎች እንግዲህ ስውር ጠላት፣ ትዝታ፣ የደም ፊርማ እና ሌሎች የመድረክ ስራዎችን አዘጋጅቻለሁ። በ screen ስራዎች ደግሞ እንግዲህ ባላንጣ ተከታታይ ድራማ፣
የምን ዳርዳር ነው? እሱንም አውቀው አይደለ እንዴ ከደም የገባኸው?
ምንድን ነው የምታወጋው? አዳመለ ሊቀማኛ ሰብስቦ ቢመጣብኝ እንጂ እኔ ሞላ የደም ሱስ የለብኝ።
በላሁን ትጉ ትጉ አትበል። ካሰብክበት ሁሉም ይደርሳል። አሁን ሽማግሌ ላክና ቶሎ ታረቅ።
እኔስ መለማመጡን አልወደድኩትም። ቆየ ኑሮውን ያላመለ መልመድ ከበደኝ። እንዳልከው ማድረጉ ሳይሻል አይቀርም።
እንደው ምን ብታስነካህ ነው በል እንዲህ ከነፍከው።
እሱን ተወውና መንደሩ ምን ያወጋን?
አንተው መንደሩስ መዓት ነው የሚያወጋው። ባይሆን ያማረው ወንድምና ይህኑ ጅል ጎባነን አግኝቼው ነበር።
አንተው እነሱን ተዋቸው። ይልቅ ሰላም ለስቲ ንገረኝ።
ኧረ ስለ እሷስ ባላዋጋህ ነው የሚሻለው።
መሆን አለ ያመለይ
ለበላይ ሊድሯት ቀን ተቆርጧል።
እ ራይህ አገጣጣሚ ጉድ ሊሰራኝ ነው አርከኝ። ግሬ መውጣቱን አይተው ሊጫወቱብኝ ነው በለኛ። ወይኔ።
ኪዳን ተከታታይ ድራማ፣
አንተ ሰው እኮ አንድ ቀን በእኔ እጅ ጠፊ ነህ።
እንደው ተው ሲሉህ አልሰማ፣ ሩጠህ ከደም ትገባለህ። ይኸው መሳሪያ ይዘህ ጫካ ለጫካ መዞር ለመድክ። እንደው ምንድን ነው የሚሻልህ? የሌላው አልበቃህ ብሎ እኔንም ደፍተኸኝ ቆየ። ምነው ደፍተኸኝ በቆየና በአንድ እግር በተገላገልኩ።
ሚስት አበሳጭታ ነው እንዴ መጣኸው?
ኧረ እሷ ምን የደርሳ፣ አንተ ነህ እንጂ ፍዳዬን ያበላኸው።
ይኸው ተይጠምዶልሃል።
አዲያ ምን እንጠብቃለን? እንሂዳ እንበለው።
ነውር ነው። ያለ ባህላችን የጠመደ ገበሬ አይመታም። እሱም በሮቹን ይፍታ፣ መሳሪያውን ያንሳ፣ ፊት ለፊት እንገጥመዋለን።
እንዳልክ።
እንደሱ ነው። ወንድ ልጅ ፊት ለፊት ገጥሞ ቢሞትም ቢገልም ፊት ለፊት ነው መሆን ያለበት። ከኋላ የመታም ከኋላ የተመታም እሱ ወንድ አይደለም።
ወዶ ዘማች ተከታታይ ድራማ።
አይ ርስትዬ፣ ሙዚቃ እኮ የደስታ መገለጫ ብቻ እኮ አይደለም።
እየየም ሲደላ ነው ይላል አበይ። እኔ የምለው ግን እንዲሁ የህተሜ ወንድ ልቡ ታመን ቢሰራ ነው።
ማለት?
መቼም የገጠሬውን ጎረምሳና የከተማውን ኮበሌ አንድ አይነት ስጋና ነፍስ ነው የፈጠረው ብሎ ማመን ይቸግራል።
እንዴት?
አንዱ በድን አንዱ ጎድን ሆኖ አንተው።
ወደፊት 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 አሁን almost በዝግጅት ላይ ያሉ ስራዎች አሉ። ማለት ተቀርጸው ያለቁ፣ ለመለቀቅ ብቻ ጊዜ የሚጠብቁ፣ በሙሉ ፊልም ደረጃ ነዳማ የተሰኘ ሙሉ ፊልም እንግዲህ በቅርብ ቀን ይወጣል።
ውድ እና የተከበርሽ የልቤ ንግስት ገሊላዬ ሆይ፣ ለጤናሽ እንደምን አለሽ? የሰማይ ርቀቱ የባህር ጥልቀቱስ?
ምንም ብትለኝ የሀሳብህ ተባባሪ አልሆንም።
አንቺ ደግሞ ቢነካኝ ዝም እለዋለሁ እንዴ? በጥቁር ድንጋይ ጠስቀው።
ወደ ህይወታችን ማለት
አያይ ወይ ወንድሙ ነኝ ብሎ ቢያስብማ እንደ ታናሽ ወንድም ቀረብ ብሎ የሆዱን ባዋየ ይቆይ።
እኔ መጎሳ በራ ወንድ ወልዶ ወንድ ያሳደገኝ የወንድ ልጅ ነኝ።
ሌላ እህትና ወንድም አለ?
እህት የለህ፣ ወንድም የለህ፣ ዘመድ የለህ፣ ጓደኛ የለህ፣ ምንም የለህ።
ኧረ ምን አለ ያሰኘህን በለኝ።
አባዬ፣ ይሄማ እኛን ሆን ብሎ ሜዳ ላይ ለመጣል የተሰረ ሴራ ነው።
ቆይ አውረት ተማሪ፣ ኧረ ቆይ እንዴ!
ኧረ በራማዋ የማታዬ ገና ወቅቱ አላለፈ። ምን ሆና ነው ደግሞ በልጅ አእምሯ የምትጨነቀው?
ታድለሽ፣ እኔ አባት የለኝም፣ እናትም የለኝም።
ከነዳማ በኋላ ደግሞ ረመጥ የተሰኘ ሌላ እንዲሁ ሙሉ ስራ በዚሁ በአሜን ቲዩብ በኩል አሁንም ተዘጋጅቶ ያለቀ ነው። ወደ እናንተ ወደ አድማጭ ተመልካቾች ይደርሳል።
ምነው ወንድም ባልኖረ ብዬ ያለቀስኩት ለቅሶ ለቅሶ እንዳይመስል።
እንዳትጠጋኝ! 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 እንዳትጠጋኝ!
ነው እንጂ ታፍኖ መብሰልሰል፣ አንጀት እያረረ ያልተከፉ መምሰል አይወጡ
የአባታችን አደራ።
በሆድ የሚቀመጥ የሚያቃጥል ነዳጅ የሚፋጅ ረመጥ፣ የሚፋጅ ረመጥ።
ሰው ጭር ሲል አስወግዳት።
እና ገበሬውን ተጣላኸው እንዴ?
ስትመጣ ግን ሰውነቷ ሙሉ ደም በደም ሆኖ በባዶ እግሯ ነው የመጣችው።
ማተቡን እምነቱን ካልኖረው ይሰፈር የለም ወይ ሁሉም በሰፈር።
ሁሉም የዘራውን ነው ማጨድ አለበት።
እንግዲህ ገና ቀረጻ ላይ ያልደረሱ ወይም ያልተቀረጹ ደግሞ እንግዲህ እነ ቃላባይ፣ አልወድም፣ አማራዊት እና ሌሎችም በጣም ብዙ ስለ ፍቅርህ፣ የእምነት ዕዳ እነዚህ እና በጣም ብዙ የተዘጋጁ ስራዎች አሉን። በምንችለው አቅማችን በፈቀደ መልኩ እንግዲህ እናንተን አድማጭ ተመልካቾቻችንን ፍላጎት ለማርካት በዚሁ በእኔ የዩቲዩብ ቻናል በሆነው አሜን ቲዩብ እና ሀብትሽ ራየ Official እንግዲህ የተለያዩ ስራዎችን ይዤ ወደ እናንተ ለመምጣት ዝግጅቴን ጨርሻለሁ ማለት ነው። ዋና መተዳደሪያ ኪነ ጥበብ ብቻ አይደለም። ኪነ ጥበብ እውነት ለመናገር መተዳደሪያ የሚለውን label መስጠት ይከብዳል ለኪነ ጥበብ። በእርግጥ ምንድነው ኪነ ጥበብ ራሱን ችሎ ይዞት የሚመጣው ገቢ አለ፣ ግን ቋሚ አይደለም። Just ህይወትን ለመምራት በቂ ነው ብዬ እኔ አላምንም። ያ የኔን ምልከታ ብቻ ነው እዚህ ጋር እንትን የምለው። የባህል አልባሳት እሸጣለሁ። የባህል አልባሳት መሸጫ ነው ዋና እንትኑ እንደ መተዳደሪያ እንትን የምለው እንጂ ይሄ just ስሜትን ከመግለጽ በዘለለ ብዙም እንደ ቢዝነስ ትኩረት ሰጥቼበት አላውቅም። በካሜራ እና editing ኡም ያው የተወሰነ ሞከር ሞከር ነገር አደርጋለሁ። Anyway እነዚህ በሙሉ just ከልብሱ ውጭ ያሉት እንዳልኳችሁ ስሜትን ለመግለጽ በሚል level ነው እንትን ያለው። እንግዲህ ከኔ ጋር የመጀመሪያው ቆይታችሁ ይሄን ይመስላል። በቀጣይ በሰፊው እንደምንገናኝ ተስፋ አደርጋለሁ። ቻናሌን subscribe በማድረግ፣ ቪዲዮዎችን like እና share በማድረግ፣ ሀሳባችሁን ደግሞ በ comment ብታስቀምጡልኝ እንግዲህ በቀጣይ ስንቅ ይሆነኛል። በነገራችን ላይ ሀሳባችሁን አድናቆት፣ አክብሮት ብቻ ሳይሆን ትችትም፣ ሌላ ያጠፋሁትንም ጥፋት፣ ያሉኝ ደካማ ጎኖች ብትነግሩኝ ለቀጣይ እንደ base ስለሚሆን ያለምንም አይነት እንትን በ positive የምቀበል መሆኔን በዚሁ አጋጣሚ እገልጻለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። እወዳችኋለሁ።